በመላ ሀገሪቱ በዘንድሮ የመኸር እርሻ 13.4 ሚሊዮን ሄክታር መሬትን በዘር ለመሸፈን እቅድ ተይዞ እየተሰራ ሲሆን፣ እስካሁን የግብርና ሚኒስቴር መረጃ እንደሚያመላክተው ከ8 ሚሊዮን ሄክታር መሬት በላይ በዘር የተሸፈነ ሲሆን ከ400 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል። አዲስ ሚዲያ ኔትወርክ በአዲስ አበባ ከተማ የካና ኮልፌ ቀራኒዮ ክፍለ ከተማ የመኸር እርሻው በምን ደረጃ ላይ እንደሚገኝ ምልከታ ያደረገ ሲሆን፣ አርሶ አደሩ መሬቱን አለስልሶ ማሳውን በዘር በመሸፈን የደረሱ ቡቃያዎችን አረም በማረምና ጸረ አረም በመርጨት ላይ መሆናቸውን ቃኝተናል። ያነጋገርናቸው አርሶ አደሮች መሬታቸውን በኩታ ገጠም በማረስ ምርትና ምርታማነታቸውን ለማሳደግ በትኩረት እየሰሩ እንደሆነ የገለጹ ሲሆን፣ በተሰራው ስራ ከአምናው ተመሳሳይ ወቅት የተሻለ ምርት እንደሚጠብቁ ነግረውናል።
የተዘራውን እህል ዞረን አይተን የጎደለውን የምናስተካክልበት ሰዓት ላይ ነው። ድሮ 10 20 የምናገኘውን አሁን በኩታ ገጠሙ እስከ 20 እስከ 35ም የምናገኝበት ምርት ነው።
ቀደም ሲል በነበረው ሁኔታ ዝም ብለን ነው ባዶውን የሚያድረው የሚበልጥ ነበር ከምንጠቀመው። አሁን ግን እግዚአብሔር ይመስገን ቀጣይ የዛሬ ዓመት ከነበረው ደግሞ ዘንድሮ ምንም አይነት መሬትም ጾም አላሳደርንም። እኛም በተቻለን አቅም የተሻለ ምርት እናገኛለን ብለን ተስፋ እናደርጋለን። በሄክታር ቢያንስ እስከ 20 እስከ 25 ኩንታል እናገኛለን ብለን ተስፋ እናደርጋለን። እንግዲህ
ውጤታማነቱ ራስን የመቻሉ ነገር ምን ያህል እንደሆነ ለማረጋገጥ ከዚህ በላይ ምንም እንትን የለም። እኔ በራሴ ላይ ሳስብ ትንሽዬ ነገር በቃ እኛ ለፍተን አርመን ምን ብለን የምናገኛትን ነገር ነበር የምናገኘው። አሁን ግን መሬት ከሰጠኸው ይሰጥሃል። በቃ መሬት በሰጠኸው ልክ፣ በተንከባከብከው ልክ በዛ መጠን ነው የሚሰጥ።
ለአርሶ አደሩ ትኩረት መስጠት የመንግስት የትኩረት አቅጣጫ መሆኑን የየክፍለ ከተማው የስራ ኃላፊዎች ያስረዱ ሲሆን፣ የተበጣጠሰ የአርሶ አደር ማሳ በአንድ ላይ በማሰባሰብ የተሻለ የሰብል ልማት በአርሶ አደሩ ማሳ ላይ እየታየ እንደሆነም ተናግረዋል።
በሰብል ልማት ተጠቃሚ የሆኑት 263 አርሶ አደር ናቸው። መሬት ደግሞ የሚታረሰው ዘንድሮ የታረሰው 374.45 ሄክታር ነው። ከነዚህ ውስጥ እስካሁን በሰብል የተሸፈነው ወደ 265 ሄክታር የሚሆን እስካሁን በሰብል ተሸፍኗል። ሌሎቹም አሁን የቀሩት እየተሸፈኑ ናቸው።
ከባለፈው 111 ሄክታር ከፍ ብሎ ወደ 238 ሄክታር በሰብል በጤፍ፣ በስንዴ እና በገብስ ተሸፍኗል። የአርሶ አደሩ ብዛት 116 የሚሆኑ አርሶ አደሮች ናቸው። ትራክተር በመጠቀማችን፣ በጊዜ ማረሳችን፣ በቂ ግብአቶችን ምርጥ ዘር፣ ማነው ምርጥ ዘር፣ ማዳበሪያ ምናምን በመጠቀማችን ምርታማነቱ በሄክታር ስለሚጨምር ከ2480 ዘንድሮ ወደ 3500 ምናምን ኩንታል ከፍ እናደርጋለን።
አርሶ አደሮቹ ምርትና ምርታማነታቸውን እንዲያሳድጉም የባለሙያ ድጋፍ ጨምሮ የምርጥ ዘርና የማዳበሪያ ድጋፍ መደረጉንም የየስራ ኃላፊዎቹ ተናግረዋል።
ማዳበሪያ NPS 368፣ ዩሪያ 368 ኩንታል ተደርጎ ለነዚህ አርሶ አደር በመሬታቸው ልክ 1 ሄክታር ያለው ዩሪያ 1 ሄክታር፣ NPS 1 ሄክታር እየተሰጠው በመሬታቸው ልክ 1 to 1 ratio በሚባለው ተሰጥቶ ይሄው እንደሚታየው ተዘርቶ እንግዲህ እየተሰሩ ነው ስራዎቹ።
ዳፕ 300 ኩንታል፣ ዩሪያም እንደዛው በአጠቃላይ ወደ 600 ኩንታል ያህል አገልግሎት ላይ አውሏል ማለት ነው። በድጎማ መጥቶ ለነዚህ አርሶ አደሮች ሁሉ ተከፋፍሎ ማዳበሪያ ማለት ነው አገልግሎት ላይ አውለዋል።
በከተማዋ ጉያ የሚገኙ አርሶ አደሮች ትኩረት ከተሰጣቸው ሰርተው የማይለወጡበት ምንም ምክንያት የለም የሚሉት አርሶ አደሮቹ ከተማ አስተዳደሩ ባደረገላቸው ሁለገብ ድጋፍ ምስጋና አቅርበዋል።
ያው በዚህ ዓመት ሁሉ ነገር ተሰጥቶናል። ምርጥ ዘር ተሰጥቶናል። ማዳበሪያ በበቂ ተሰጥቶናል። ምርጥ ዘር ስንዴ፣ ጤፍ፣ ገብስ ሁሉ ነገር ተሰጥቶናል። እኛም ያው እንግዲህ እንደ እግዚአብሔር ፈቃድ ዘርተናል። በቂ የሆነ ድጋፍ ተሰጥቶናል። የባለሙያ ድጋፍ መጥተው አይተው በርቱ በማለት በመደወል በማበረታታት ወርደውም እርሻችንን አይተው ቢያንስ ሊያንሰን ይችላል ብለን የምንሳቀቅበትን ማዳበሪያ በእርሻችን ልክ በቂ በሆነ መንገድ ምንም ሳንቸገር ሁሉን ነገር ተሰጥቶናል።
በትራክተር አንድ ቀን እርሻውን እሱ ወዲያው ጨርሶልን ሄደ። ምናልባት ትንሽ ለትራክተሩ የማይመቹ ቦታዎች አሉ፣ ድንጋያማ የሆኑ ቦታ፣ እነሱም ብቻ ነው በበሬ ያረስነው። ይሄ ትልቅ ነገር ነው፣ ለውጥ ነው። ይሄ ለመጀመሪያ ጊዜ ዘንድሮ ነው ይሄ ነገር የተደረገው ማለት ነው። ይሄ ትልቅ ነው ለኛ።
በአሁኑ ሰዓት ቡቃያ ሲታይ ከምንም በላይ ነው። አንደኛ excess የሆነ ማዳበሪያ ሰጥተነዋል። Plus ደግሞ ምርጥ ዘርም ተሰጥቶናል እና ከዛ አኳያ እኔ ከባለፈው ንጽጽር ሳየው አሁን የተሻለ ነው።